እንዴት አደራችሁ ጓደኞቼ፣ ተመልካቾቼ፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እያላችሁበት ሰላም ሁኑ፣ ጤናችሁ ብዝት ይበል። ዛሬ 2 ቀን 3 ቀን አልገባውም ነበረ። አንድ እህቴ comment ላይ የጻፈችልኝ ነገር ትንሽ እንትን ስላለኝ ነው፣ ማለቴ በጣም ተጨንቃለች መሰለኝ። የጻፈችልኝ ነገርም ብዙም ግልጽ አይደለም። አንዳንድ የጻፈችልኝ ነገር እንትን ነው መሰለኝ፣ የመኖሪያ ፈቃድ አልፎበት ምንም ችግር የለውም ወልፏል ምናምን ይላል ከስር። አንዳንድ በደንብ ግልጽ አልሆነልኝም። አንብቤ ያለው አይቼዋለሁ። እህቴ አትጨነቂ፣ የመኖሪያ ፈቃድ ቢያልፍበት ምንም አንቺ አትጠየቅም። እህቴ እነሱ ናቸው የሚከፍሉት። በየቀኑ እንትን አለ ውዝፍ ማለት ነው፣ ይከፍላሉ። እኔም ጋር እንትን ስላየሁት ነው። 5 5 ብር ነው በየቀኑ ይከፍላሉ፣ የውዝፉ ማለት ነው። አንቺን ምንም የሚያስጨንቅሽ ነገር የለም እህቴ፣ ስራሽን በአግባቡ ስሪ፣ አትጨነቂ። የሚያስጨንቅ ነገር አይደለም። እሺ እህቴ፣ እየሰማሽኝ ከሆነ አትጨነቂ። እነሱ ናቸው የሚጠየቁት። አደራሽን አሁን ወደ ሀገር ቤት መሄጃ ጊዜሽ ደርሶ ከሆነ የእነሱን ስልክ ቁጥር ኤርፖርት ላይ ምናልባት ብትጠየቂ እንኳን የእነሱን ስልክ ቁጥር፣ የቤታቸውን የመኖራቸው የቤታቸውን ቁጥር ማለት የቤት ቁጥር ያዢ፣ ስማቸው በደንብ ጽፈሽ ቀጥታ ወዲያውኑ ለእነሱ ተደውሎ ነው የሚያዙት። ችግሩ እንኳን ቢኖር አንቺ ጋር ምንም ችግር እነሱ ናቸው ያመጡሽ፣ በህጋዊ ነው የመጣሽው ማለት ነው። ስለዛ አንቺን የሚያስጨንቅሽ ነገር የለም። ኤርፖርት መቼ እንደመጣሽ እያንዳንዱን ነገር check ያደርጋሉና አንቺ ለማንኛውም ኤርፖርት ላይ ስትደርሺ ስለሚጠይቁሽ የመኖሪያ የቤታቸውን የቤት ቁጥር እና ስልክ ቁጥራቸውን እና ስማቸውን ያዢ። አንቺን ምንም የሚያስጨንቅሽ ነገር የለም። እና ፓስፖርት ደግሞ ያልሽው ፓስፖርት ከዚህ ወደ ሌላ ሀገር ማትሄጂ ከሆነ ምንም ችግር የለውም። Expired ቢሆንም የኔም 5 ወር ምናምን አልፎበታል እና መሄድ ትችያለሽ ማለት ነው እህቴ። ይቅርታ እዚህ ጎሮሮዬ ትንሽ ያዝ ያድርጎኛል፣ ምን እንደሆነ አላውቅም። እና አትጨነቂ። ከዚህ ወደ ሌላ ሀገር የምትሄጂ ከሆነ አይቻልም፣ እንትን ጊዜ ካለፈበት ማለት ነው ፓስፖርትሽ ብዙ የሚያስጨንቅሽ ነገር አይደለም እህቴ። እሺ አማን ከሆንሽ ደግሞ ኦንላይን እየታደሰ ነው፣ በየ15 ቀኑ እየታድሶ እየመጣላቸው ነው። ስልክ ቁጥሩን ከፈለግሽ እሰጥሻለሁ፣ ከፈለግሽ ማለት ነው። እኔ አሁን ከአማን የ5 ሰዓት መንገድ ነው ምናምን ርቄ ስላለው ባለፈው ላሳድስ ምናምን ስላቸው አይመችም፣ ማን ይወስድሻል፣ እኛ ስራ ነን ምናምን ብለው እንትን ምክንያት አበዙብኝ። የኔም 5 ወር ነው እንደዛ አልፎበታል። እና ብዙ የሚያስጨንቅ ነገር አይደለም። እሺ እህቴ፣ ስራው ራሱ ሌላ ጭንቀት ነው። በዚህ ላይ አንቺ ራስሽን አታስጨንቂ። ራስሽን ፈታ ብለሽ ስራሽን ስሪ። አይዞሽ፣ በርቺ። እና አማን ከሆንሽ ኦንላይን እየታደሰ ነው። እሺ እህቴ፣ አማን ከሆንሽ ማለት ነው። ስልክ ቁጥራቸውን ባለፈው አይቻለሁ፣ ግን አላስኩትም። ፈላልጌ እሰጥሻለሁ ስልክ ቁጥሩን ማለት ነው። እና ቀጥታ ወደ ኢትዮጵያ ወደ ሀገርሽ የምትገቢ ከሆነ ምንም ችግር የለውም፣ ትገቢያለሽ። እሺ ወደ ሌላ ሀገር የምትሄጂ ከሆነ ነው እንጂ የማይቻለው። እና አትጨነቂ። እኛ እኮ በትንሹ ነገር ያስጨንቀናል ስለማናውቀው። እኔ በፊት በትንሹ በትልቁ ነበር የሚጨናነቀው፣ አሁን አቆምኩኝ። ለምን የማጨናንቀው ነገር አይምሯችን ለምን እናስጨናንቃለን? ስራው ራሱ እና የእነሱ ጭቅጭቅ ራሱ ሌላ ጉዳይ ነው እናቴ። እና ስለዛ አይምሮሽን ፈታ አድርገሽ ስራሽ ላይ ትኩረት አድርጊ፣ አትጨናነቂ እህቴ። ማስጨንቅ ነገር አይደለም። እንደዛ አድርግ እሺ። እና ጽሁፍሽ እንደዛ ይመስለኛል፣ ግልጽ አይደለም፣ ወለፍ ብሏል ምናምን ነው የምለው ጽሁፉ። ከዛ ከታች የጻፍሽው ግልጽ ነው፣ ከላይ ግን የመጀመሪያ ላይ የጻፍሽው መኖሪያ ፍቃድ እንደሆነ ገብቶኛል። አትጨነቅሽ እህቴ። እኔም እንደዛው ነኝ። የ10 ወር ነው ምናምን ሆኗል፣ እስካሁን አልተሰራልኝም። ማለት እኔ ከመጣሁ በጣም ቆይቻለሁ። ያው አልተሰራልኝም ማለት ነው። አማን የሚባል ከተማው አማን፣ እዛም ሰርቻለሁ 1 አመት ከ8 ወር። እና አስጨናንቅም። የመኖሪያ ፍቃድ ቢያልፍበት እነሱ ናቸው በየቀኑ የሚከፍሉት። እሺ እህቴ፣ እና አትጨነቂ። ሌሎቻችሁም ደግሞ አዲስ የሆናችሁ፣ ለቤት አዲስ የሆናችሁ subscribe፣ like፣ share ም እያደረጋችሁ አበረታቱኝ እህቶቼ። ለ comment ሁሉ ምጽፉልኝን በጣም ነው የማመሰግነው። አንድ እህቴም በፍቅር ጠይቂያቸው ባለፈው ኢንተርኔት የለኝም እንትን data ሞልቼ ነው ምናምን ስላልኩኝ አይዞሽ ብለሽኛል፣ አመሰግናለሁ እህቴ። በፍቅር ጠይቂያቸው። እነሱ እኮ ፍቅር አያውቁም ሲጀምር። ፍቅር እኮ ለሚያውቁ ሰው ነው ፍቅር የምትሰጪው። እነሱ እናቴ ኮስተር ስትይ ነው እንደው የሚፈሩ። ኮስተር ስትይ ምን ሆንሽ ምናምን በጣም ነው የሚጨናነቁት። እና እህቴ ማለቴ ያው ጠይቄያቸዋለሁ። እባካችሁ ኢንተርኔት ስጡኝ ብዬ እምቢ ሲሉኝ ምንም አያስፈልግም መለማመጥ፣ እነሱ መለማመጥ አይመቻቸውም። የእውነት በጣም ነው በቃ አናታችን ላይ ነው የሚረማመዱት፣ በተለይ ዝም የምንል ከሆነ። እና ይህም ትልቅ ነገር ነው። እኔ 7 ብር አይጎዳኝም። 7 ብሬን እየሞላው data ዬን እጠቀማለሁ። እና እህቶቼ እንትን እንደኔ data የምትጠቀሙ ማለት ነው በየወሩ የሲም ካርድ መክፈል አለባችሁ። አንዳንድ ብር ዘግቶብኝ ነበረ። 2 ቀን ነው 3 ቀን አልገባውም ነበር እና እምቢ አለኝ። ብሞክረው እንትን ሌላ ልጆች ስመጡ እንትን WiFi connect ሳደርግ በዋይፋይ ይሰራል። ከዛ data ስከፍት data ላይ አለ፣ የአንድ ወር ነው የሞላሁት፣ አልሰራ ብሎኝ ወደ company ሄድኩኝ ማለት ነው። በእኛ ቴሌ ነው የሚባለው። ወደ እነሱ እንትን ሲሄድ ማለት ነው፣ ዜን company ሲሄድ እንትን ነው የሲም ካርዱ ተዘግቶብኝ ነው። ከዛ 1 ብር ከፈልኩኝና እንደገና እንደ አዲስ ከፈትኩልኝ ማለት ነው። እንዳይዘጋባችሁ በየወሩ አንዳንድ ብር ክፈሉ። እሺ፣ እንደኔ data የምትጠቀሙ ሲም ካርዳችሁ እንዳይዘጋባችሁ ማለት ነው። እንደዛ አድርጉ። አንድ እህቴ ደግሞ የጆርዳን ስልክ ቁጥር እንዴት ነው save የሚደረገው ምናምን ብላኛለች። በጣም ቀላል ነው። ልክ ኢትዮጵያ save እንደምናደርገው ነው እህቴ። ከዛ ወደ መደወያ ትገቢና ከታች contact የምትለዋለች፣ እሷን ስትነኪ ከላይ plus የስደመር ምልክቷን እሷን ትነኪያለሽ። እሷን እንደነካሽ ከላይ name ይላል፣ ከስር ደግሞ ስልክ ቁጥር phone number ይላል። ከላይ ስም ትጽፊያለሽ። በፈለግሽው በአማርኛም ሆነ በፈለግሽው ቋንቋ ትጽፊያለሽ። ከላይ ደግሞ የዛ የጆርዳኑን ስልክ ቁጥር ስታስገቢ ከስር save የሚለውን ስትነኪ save ይሆንልሻል ማለት ነው። በጣም ቀላል ነው። እሺ እህቴ፣ እየሰማሽኝ ከሆነ እንደዛ አድርጊ እና ቤተሰቦቼ አበረታቱኝ። Subscribe፣ like፣ share እያደረጋችሁ። ሁሌ ጠዋት ጠዋት ነው ቪዲዮ የሚቀርጸው እና አሁን አየሩ ምናምን ደስ ይላል። ወደ በኋላ ምናምን እሳት ነው። እሳት ታውቃላችሁ፣ ከላይ እሳት በቃ እግዚኦ እና ከባድ ነው። እና እናንተንም በያላችሁበት ሰላማችሁ ብዝዝት ይበልልኝ። ስለምትከታተሉኝ ስለምታበረታቱኝ የእውነት ከልቤ አመሰግናለሁ። Comment ኣችሁን ስጽፍ comment ኣችሁን ሳይ ምናምን በጣም ነው ውስጤ እንትን የሚበረታታው፣ የሆነ ከጎኔ ሰው እንዳለኝ ያህል ነው የሚሰማኝ። ይሄ social media ባይኖር ኖሮ ሰው እንዴት ያብዳል። የእውነት እኔ አሁን የሆነ ሲከፋኝ ምናምን እዚህ መጥቼ ሳውራ የሆነ ለቅርብ ሰው ለቅርብ ዘመድ እንደማውራ ነው የሚሰማኝ ማለት ነው። የሆነ ይቀለኛል ማለት ነው። ቅለል ነው የምለው ውስጤ። የሆነ ጨንቆኝ መጥቼ ከእናንተ ጋር ሀሳቤን ለእናንተ ሳካፍል ውስጤ በጣም ደስ ይለኛል። እናንተ ደግሞ አዳምጣችሁኝ comment የምጽፉልኝ ሁሉ በጣም ነው የማመሰግነው እና የምወዳችሁ። አሁንም አበረታቱኝ፣ share እያደረጋችሁ ለጓደኞቻችሁ ማለት ነው። እና በያላችሁበት እናንተንም ፈጣሪ ጠብቃችሁ በያላችሁበት ዓለም ዳርቻ። ወዳችኋለሁ፣ አከብራችኋለሁ። እና መልካም ጊዜ መልካም ቆይታ ይሁንላችሁ። ነገ በሌላ እስከምገናኝ ድረስ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ቻው፣